ሰላም ለእናንተ ይሁን። ይህንን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱ ሁሉ ሰላማችሁ ይብዛ። እንዴት ናችሁ? ዛሬ በምታዩት ርዕስ መሰረት yeah, just ያለኝን experience share አረጋችሁና ከዚህ ላይ የሆነ እናንተ ደግሞ ወደ ራሳችሁ የምትወስዱት የምትማሩበት ነገር ይኖራል ብዬ አስቤያለሁኝ። እንዴት ናችሁ? በጣም ደስተኛ ነኝ። አንዳንዶቻችሁም በምለቀው ቪዲዮዎች ላይ serious የሆነ communication ከኔ ጋር እያረጋችሁ ያላችሁ ሰዎች አላችሁና ከዚህኛው አሁን ከምታዩት ቪዲዮ ወደ ታች ስትወርዱ ሁለተኛው ላይ ያለውን ቪዲዮ ብቸኝነትን እንዴት አገኘሽው የሚለውን ምስል እዚህ ጋር አረግላችኋለሁ። እሱ ላይ አንድ በጣም ከብዙዎቻችሁ message ን አግኝቻለሁ እና ሩሃማ እሱ ጋራ comment መጻፍ አልቻልንም፣ ግን እንደተለመደው comment ጻፉ ብዬ እዛ ቪዲዮ ላይ ተናግሬያለሁ እና በመጀመሪያ ለቅቄው ነበር ማለት ነው። ስለቀው comment available አድርጌ ነው የለቀኩትኝ። ከዛ በኋላ ግን ትንሽ ቆየውና አንዳንድ የሚመጡ መልእክቶች ነበሩ እሱ ላይ እና ትንሽ አንዳንድ ደስ የማይሉ comment ኦችን ተደጋጋሚ ከእናንተ እየገቡ ስላለ comment ኡ ለእኔ ያሰባችሁ የሚመስል ግን በዛኛው side በኩል ትንሽ የሰውን ስሜት የሚጎዳ ነው እና ያው ምሳሌ አድርጌ በጠቀስኩት መሰረት ላይ ስናገር ይገባችኋል። So አላማው ሰውን አሳልፎ መስጠት፣ አላማው ሰውን አምጥቼ ደብድቡልኝ በስድብ አላልኩም። Just ያለውን ምሳሌ እናንተም ጋር የሚኖር case ይኖራል በሚል የተናገርኩት ነው እና ያንን እያንዳንዱን ገብቼ ማስቆም ስለማልችል ያለኝ ምርጫ አንድና አንድ comment ኦችን disable ማድረግ ስለነበረ እሱን ወስኛለሁ። Hopefully ሁላችሁም understand ታደርጋላችሁ ብዬ አስባለሁኝ። ዛሬ የምንነጋገርበት ርዕስ እንኳን አለውም፣ just እኔ ከእናንተ ጋር እያደረግኩ ያለሁትኝ ጓደኝነታዊ አብረን ብንሆን ማወራውን ነው በቪዲዮ እየመጣው ማወራችሁ። So ከብዙ እውቀት ጋራ ከብዙ ማገናዘብ ጋራ የሆነ የበሰለ ነገር አለኝ ሰው ሁሉ ከኔ ይማር እያልኩ አይደለም ወደ እናንተ የምመጣው። ይሄንን ያዙልኝ። ብዙዎቻችሁ ከኔ ባለፈ ህይወት እያለፋችሁ ያላችሁ አላችሁ። ብዙዎቻችሁ እዚህ ጋር ቁጭ ብላችሁ የምትሰሙኝ በትምህርት ከኔ የምትበልጡ፣ በአስተሳሰብ ከኔ የምትበልጡ፣ በእድሜ ከኔ የምትበልጡ፣ የአንዳንዶቻችሁ ጭንቅላት በተለይ እኔ እውነት ለመናገር እንደዚህ አይነት ጭንቅላት በስራ ላይ ለምንድን ነው የማይውለው ብዬ እስከምናደድ ድረስ የሆንኩባችሁ ሰዎች አላችሁ። በጣም mature የሆናችሁ፣ ጠቢብ የሆናችሁ፣ አስተዋይ፣ ማስተዋል ያለው እናንተ ጋ ነው ያልኳችሁ በጣም የተደነኩባችሁ ሰዎች አላችሁ። ስለ እናንተ እግዚአብሔርን አመሰግናለሁ። ስለዚህ እንደዚህ አይነት ሰው ጋር መጥቶ ማውራት አንዳንድ ጊዜ ትንሽ ያሳፍራል። ይሁን እንጂ አለመብሰሌንም እያያችሁ የምታልፉበት መብሰሌንም፣ I can't speak today፣ የምታዩበት page ነው። ምንድን ነው ይህ እንዲሆን የፈለግኩበት ምክንያት? ይህ እንዲሆን የፈለግኩበት ምክንያት somehow ከኔ እድሜ እኩል አልልም፣ ግን ከኔ አሁን እያለፍኩበት ያለሁት ህይወት አብራችሁ እየሄዳችሁ ያላችሁ ሰዎች ትኖራላችሁ። So one way to the other የሆነ አብረን የምንጓዛቸው ሰዎች አሉ እያልኩ ስለማስብ ነው አንዳንድ ነገሮችን በግልጽ የምናገር ያለሁትኝ። ወደ ዋናው መልእክቴ ልግባ። Alright፣ ወደ ዋናው ሀሳቤ ስገባ I don't know አንዳንድ ሰዎች እንደኔ አይነት ሰዎች ትኖራላችሁ አትኖሩም እርግጠኛ አይደለሁም። ግን እኔ personally ቡና በጣም consume አረጋለሁኝ።
ማረሳው ኢትዮጵያ ሄጄ በጣም ተቸገርኩኝ። ምክንያቱም እኔ የለመድኩት የ Starbucks venti size pike ነው የምጠጣው coffee ማለት ነው። እና ኢትዮጵያ ሄጄ coffee ቤቶች ውስጥ ምንም እኔና coffee ልንግባባ አልቻልንም ማለት ነው። እና any coffee ን order ሳደርግ የምትመጣው ይችን በምታካክል እቃ ነው። እና አንዳንድ ጊዜ ሶስት አራት order አረግና አፍሬ የምተውበት ጊዜ አለኝ። ይታዘቡኛል የሚል ከሰዎች ጋር በነበረን ጊዜ ማለት ነው። እና እነሱ አንድ ሁለት ጠጥተው they're just fine, okay ናቸው። እና I said, "You know what?" አልኩኝ፣ እንደዚህ አይነት ነገር እኔ አልቻልኩትም አልኩኝ ማለት ነው። እና ሰው ቤትም ሲሄድ ቡና አለ፣ ቡና ቡና ነው የምፈልገው፣ ከምግብ በፊት ቡና ምናምን እላለሁ። እና በኋላ ሳስተውለው ኢትዮጵያ ያሉ ሰዎች በልተው ጠጥተው ከዛ በኋላ ነው ቡና እንደ fun የሚሆነው እንጂ ቡና major ዋና priority ያቸው በአሜሪካ እንዳለ ነው ሰዎች አይደሉም። እና እሱ part ትንሽ ያለው እና so እዚህ አሁን ከመጣው በኋላ፣ ተመልሼ ከመጣው በኋላ ማወራችሁ ኢትዮጵያውን ታሪክ የዛሬ 2 ዓመት ማለት ነው። እና yeah፣ አሁን በዚህ ደግሞ ቤት ውስጥም ጠጥቼ አረካም። So በቃ በጣም የምወደው ምን ሆነ? የ Starbucks coffee ሆነ ማለት ነው። የ Starbucks coffee ን በጣም እወዳለሁ እና ተጠቃሚ ነኝ። አንድ አይደለም፣ ሁለት አይደለም you guys፣ እስከ በ cup ደረጃ ካደረግነው በዚህ ወደ probably ከሶስት አልጠጣሁም ከተባለ ሶስት፣ ጠጥቻለሁ ከተባለ up to 6 to 8 glass a day ነው የምጠጣው። ውሃ ትዝ አይለኝም። I'm being honest ማለት ነው። እና ውሃ ትዝ አይለኝም ወይ unless ቫይታሚን መዋጥ ከሌለብኝ በስተቀር ማለት ነው። እና ቡና በጣም consume አረጋለሁ እና በኋላ ያው full time እሰራለሁ እሰራለሁ እሰራለሁ፣ ግን ገንዘቤ እንደምፈልገው አልጠራቀም አለኝ ማለት ነው። እና ይሄ ነገር በጣም የምወዳት አንዲት እግዚአብሔር የሰጠኝ ጓደኛ አለችኝ አሁን እዚህ። እና ኧረ ይሄ ነገር ምንድን ነው ብዬ ሳናግራት እስቲ እኔ እኮ ብዙ ትጠጫለሽ ቡና፣ እንዴት ነው እሱን ነገር እስቲ እናስላው እና at least financial ሽም ያለውን ነገር መስተካከል ይችላል አለችኝ። እስቲ ቁጭ ብለን እናስላው ተባለ። ሲሰላ ሲሰላ ገንዘቡ ጣሪያ ነጥቆ አገር ወጥቷል ማለት ነው። እንዴ፣ በኋላ ላይ ሂሳቡ ለ Starbucks እኔ በወር የማወጣው ከ186 ዶላር እስከ 372 ዶላር ነው። ይሄ ማለት የአንድ መኪና ዋጋ ማለት ነው እዚህ ሀገር። እና አመቱን ሙሉ spend ያደረግኩት ያን ያህል ነው every month ለ Starbucks ማለት ነው። አስባችሁት ከሆነ I don't know፣ ይሄ ቀላል ብር አይደለም። So ቤትም እንኳን ብጠጣ still እግረ መንገዴ እነዳለሁ። ቡናቸው ሱስ ይዞኛል እንዳልል የቤቱ ቡና ይበልጥብኛል። ይሁን እንጂ የሆነ Starbucks የሆነ addicted ያደረገኝ ነገር አለ። So ለማቆም ሞከርኩኝ ሞከርኩኝ፣ በኋላ ላይ አልቻልኩም ማለት ነው። So የተጠቀምኩት አንድ ነገር ምንድን ነው? ነገሩን አስቤው አይደለም። በእርግጥ ይህንን ላርግ ብዬም አይደለም፣ መቁረጥ አቃተኝ። ግን የመጀመሪያ transition time ላይ ያደረግኩት ምንድነው? Instead of ሶስት አራት አምስት ቡና pick ከማድረግ even ቡና በጀበና ራሱ ሰው ጋር ጠጥቼ ከዛ ስወጣ እግረ መንገዴን እሄዳለሁ። የሆነ ነገር አለ። እና በኋላ ላይ በቃ you know what አልኩኝ፣ ተጨማሪ probably አንዳንድ ጊዜ pastry ዎች pick አረጋለው፣ እንደ banana loaf፣ እንደ blueberry፣ ምናልባት ሌላም ሌላም scone ይኖራቸዋል። እነዛ ነገሮች pick እያረኩኝ ሲደመር አንዳንድ ጊዜ አሁን ከጠራውላችሁ በላይ ይሆናል። አንዳንድ ጊዜ caramel latte የምጠጣበት አለ፣ caramel macchiato፣ አንዷ caramel macchiato cost about $6 እና እሱ ውድ ነው። እና On the top of the coffee ማለት ነው። ጠዋት probably coffee ካለኝ ከሰዓት እንደ mood ኤ። So ይሄ ሁሉ የማወራበት ምክንያት ምንድን ነው? ምናልባት አንዳንድ ሰዎች ያላችሁ ልምድ Starbucks ይሆናል። አንዳንድ ሰዎች ያላችሁ ልምድ የሆነ ቤት ይሆናል። አንዳንዶቻችሁ ያላችሁ የሆነ pick የምታደርጉት የምትገዙት just እናንተን በቤታችሁ የተሻለ use ልታረጉ የምትችሉት ግን በውጭ የምታወጡት ወጪዎች ይኖሯችኋል ብዬ አስባለሁኝ። So በአንድም ሆነ በሌላ still ወጪ እያወጣን ያለ ነው እና እኔ ወደ ምን ወደሚለው መጣሁኝ። Completely cut ማድረግ ስለማልችል በጣም adapt ስላረኩት ነገሩን የመጀመሪያ የወሰንኩት ምንድን ነው፣ at least በቀን ሁለቴ በቂ ነው የሚል ነገር ድምዳሜ ላይ መጣሁና በቀን ሁለቴ አረኩኝ። ከዛ አንድ አረኩኝ። ከዛ በኋላ ግን ሕክምና አንዳንድ የማረጋቸው ጉዳዮች ነበሩ። በዛ ምክንያት እኔ እህታችሁ ለሕክምና ስሄድ ደም ሊቀዱ ከእጄ ላይ ሲፈልጉ ማለት vein ኑን አግኝተውታል፣ ደም ግን ሊያገኙ አልቻሉም። ደም ስለሌለኝ ሳይሆን ሰውነቴ ላይ በቂ fluid የለም። ምክንያቱም በጣም የቡና consumer ስለሆንኩ ማለት ነው። So ከአንድ ጊዜም ሶስት ጊዜ ሞከሩ። በህጉ መሰረት በእነሱ ክሊኒክ የ lab መሰረት ምን አሉኝ፣ ከሶስት በላይ መሞከር አንችልም። የተገኘው vein እሱ ነው። ሌላም ቦታ ሞከሩ፣ ሶስት ቦታ። So ምን አሉኝ፣ በቃ አሁን ማድረግ አንችልም፣ ተመልሰሽ መምጣት አለብሽ። So ያለሽ ምርጫ drink too much fluid። እዚህ ደግሞ ከመምጣትሽ በፊት 30 ደቂቃ ነይና አካባቢውን ለ30 ደቂቃ walk በማድረግ የደም flow ሽ እንትን ይላል፣ እንሞክራለን ተባለ። በሁለተኛ ጊዜ ሲሄድ አንዴ ሲሞክሩት የለም፣ ይሄ ነገር ምንድን ነው ተባለ ማለት ነው። ስለዚህ too much coffee ን ብቻ consume ማድረግ፣ coffee benefit አለው፣ ለአንዳንዶቻችሁ energy የሚሰጥ ነው። ካፊን ብዙ ጥቅሞች አሉት። አሁን እኔ ዛሬ ስለ ካፊን ጥቅምና side effect ለማውራት አይደለም የመጣሁትኝ፣ ግን ለብዙዎቻችን energy ን ይሰጠናል። እኔ ጠዋት እሱን ጠጥቼ ቀኔን ስጀምር ደስ የሚል ስሜት ይሰማኛል። Energy ያለኝ የሆነ በቃ ቀኔን win ማድረግ የምችልበት ነገር አለ በካፊን ውስጥ ማለት ነው። Yeah, ከዛ በኋላ ግን አንድ ነገር ወደ ራሴ ወሰንኩኝ፣ coffee ማቆም አለብኝ አልኩኝ። So መቼ ነው? Friday June 21 completely not even የ Starbucks ን coffee ብቻ ሳይሆን በጠቅላላ ቤት ውስጥ እንኳን coffee አላፈላም አልኩኝ ማለት ነው። So June 21 completely coffee አቆምኩ ከ Starbucks መግዛት ማለት ነው። So አንዳንድ ጊዜ እህቴ ጋም ከሄድኩኝ ወይ ቤት ውስጥ ካለሁኝ፣ ያው ዛሬ ለምሳሌ በጣም በትንሹ አፍልቼ ይዣለሁ። አንዳንድ ጊዜ ሽታውን እወደዋለሁ እና ሳላበዛ በቤት ውስጥ ትንሽ አረጋለሁ። ግን completely የ Starbucks coffee አቆምኩኝ። So ዛሬ ቀኑ 20 ነው። ነገ አንድ ወሬ ይሆነኛል ማለት ነው። አንዳንድ ሰዎችም so ምን አላት አንድ ወር ምናምን ልትሉ ትችላላችሁ። አንድ ነገር ከሰውነታችን ውስጥ በ21 ቀን ውስጥ ብዙ ነገራችን የመውጣት ባህሪ አለው ካቆምነው ማለት ነው። So yeah, አሁን አንድ ወር እየሆነኝ ነው። So ምን አደረግኩኝ? እውነት ለመናገር ገንዘብ አሁን እዚህ ጋር save አረኩት ያልኩት ከ186 ዶላር እስከ 372 ዶላር save አረኩ ያልኩትን ገንዘብ፣ እሱን ገንዘብ ለ Starbucks ከምሰጠው፣ ለቡና ከማወጣው፣ ላልተፈለገ sweet cone ኦችን እንደገና loaf ምናምን ከምገዛበት ያንን ገንዘቤን አዙሬ ወደ ምን አድርጌዋለሁ? ወደ ጤነኛ ምግቦች ቀይሬዋለሁ ማለት ነው። So ገንዘቡ still ይወጣል፣ ግን at least organic ለሆኑ ምግቦች፣ at least ጤነኛ ለሆኑ ምግቦች አውየዋለሁ ማለት ነው። So ይህንን ሌላ ሰው ቢሆን ወደ መኪና፣ ሌላ ሰው ቢሆን ወደ ተለያዩ ቦታዎች ታወጡታላችሁ። So ትልቅ saving ነው። አንደኛ ገንዘባችሁ በማይፈለግ ቦታ ላይ አይውልም። ሁለተኛ ያንን ገንዘብ እናንተ ልታወጡት የምትችሉትን ገንዘብ ወደ ተሻለ ነገር ማድረግ ትችላላችሁ። ሰውን ወደ መርዳት። ኢትዮጵያ ይሄ ብዙ ሰው ያስተዳድራል፣ ሶስት family ያስተዳድራል። እኔ እዚህ የማወጣው ገንዘብ አስባችሁታል? ግን አሁን 100 100 ዶላር እንኳን ለአንድ ቤተሰብ ልላክ ብል ወደ 6,000 ምናምን ዶላር ይመጣል ለአንድ ቤተሰብ። ይሄ ማለት አሁን እዚህ ጋር እያወጣሁት ያለሁት አስቡ፣ 6,000፣ 6,000፣ 6,000 በጣም ብዙ ሰው ያግዛል፣ የብዙ ሰው ቤት ያግዛል። በስነ ስርዓት ሂሳቡን እንስራው እንኳን ካላችሁ ወደ 23,808 ዶላር ብር ይሆናል። Sorry፣ ዶላር ሳይሆን ብር ይሆናል በኢትዮጵያ። እኔ እዚህ ለ coffee የማወጣው እግዚአብሔር ይቅር ይበለኝ። ስለዚህ ይሄ ነገር የብዙዎችን ቤት ይገነባበታል። ይሄንን ምሳሌ እየሰጠው ያለሁት just ራሳችንን እንድናይ ነው። Yeah፣ አንዳንዶቻችን፣ አንዳንድ እህቶች፣ እኔ ድሮ ምን habit ነበረኝ፣ በጣም ልብሶችን መግዛት እወዳለሁ። Shopping holic ነበረኝ። በቃ shop ማድረግ፣ ልብስ መግዛት፣ አንዳንድ ጊዜ ከነባጁ የሚቀመጥ ልብሶች ይበዛሉ። አንዳንድ ጊዜ ያለ size የሆነ ራሱ በቃ ገዛውና like እዚህ ላይ fit አረጋለሁ የምልበት ጊዜ ነበረ። በጣም የድሮ ነው እሱንም አወራችሁ። እሱን ነገር cut አርጌያለሁ። ልብስ እገዛለሁ። የምገዛውን ከሆነ ማረገው ልብስ መሆን አለበት። ልጠቀመው የምችለው፣ ስለወደድኩት ብቻ ሳይሆን ላረገው ልጠቀመው የምችለውን ልብስ ነው የምገዛው ማለት ነው። ስለዚህ ይሄንን ስናገር ራሳችሁን እዩ። እናንተ ጋራ ምን ችግር አለ? ጥቂት ጥቂት የምትመስል የምታወጡት ግን ብዙ የባንካችሁን ቀዳዳ ልክ እንደተቀደደ ከዚህም ከዚህም የሚያወጣባችሁ ብዙ ነገሮች አሉ እና አላስፈላጊ የሆኑ ወጪዎችን minimize ማድረግ እጅግ አስፈላጊ ነው የሚል ሀሳብ ነው ዛሬ ይዤ የመጣሁትኝ። አንዳንድ ሰዎች በፊት በፊት ያው ሽቶን እወዳለሁኝ። Actually እያወራኋችሁ አንድ ሽቶ ቀባለሁኝ ዛሬ። Okay፣ እና ሽቶ እወዳለሁ ታውቃላችሁ። እኔና ሽቶ በጣም ትልቅ ፍቅር አለኝ። ሽቶ እንደምታውቁት ቀላል ዋጋ አይደለም። So by the way አንዳንድ ሰዎች ሽቶ ተቀብተው እንዲህ እንዲህ የሚያደርጉ ሰዎች አሉ። እንደዚህ እንደዚህ rub አታድርጉ። የሽቶ ሞለኪውል ኡ ትክክል አይመጣም። የተሰራበት አላማ top note አለው፣ middle note አለው፣ ሌላም note አለው፣ base note። So እናንተ rub በምታደርጉት ጊዜ የሽቶ last የሚያደርገው power ጥሩ አይመጣም። Even የሽቶ የተሰራበት purpose እንደዛ አይደለም። ላዩ ላይ ሰውነታችሁ ላይ ረጭታችሁ let it dry and you smell good። ልመለስ ወደ ሀሳቤ። እኛ እህቶች everywhere ነን፣ multitask ነን። So ለሽቶ ብዙ ማወጣቸው ገንዘቦች አሉ። አንዳንድ ጊዜ blind buy ምገዛቸው አሉ። ውድ የሆኑ ሽቶዎች እስከ 200፣ 300 እገዛውና probably አልወደው ይሆናል፣ አላቀውም። ምክንያቱም አንዳንድ ሽቶዎች እነዚህ በተለይ niche fragrance የሆኑ ሽቶዎች በ store የማታገኟቸው አሉ። ይመጣሉ፣ በአንዴ ከገዛችሁ መመለስ የማትችሏቸው አሉ። እንደዛ አይነት ብዙ ያልወደድኳቸው የከሰርኩባቸው ነገሮችም አሉ። So ምን ማድረግ ጀምሬያለሁኝ። Even አሁን በሽቶ ራሱ ብዙ shop አላረግም በፊት እንደምገዛው። ለምን ሲባል sample ኦችን እገዛለሁ በ6 ዶላር፣ እንደ probably alright እንደነዚህ ያሉ አርገው የሚሸጧቸው ጥቃቅን የሆኑ አሉ። So እነሱን እንደዚህ ገዛና በ6 ዶላር ካልወደድኩት ለምንድነው 250፣ 190 ምናምን ብር ማወጣው? So እንደዚህ አድርጌ እነዚህን፣ ምሳሌ ነው ይሄ፣ እነዚህን እገዛለሁ። ከወደድኩት ወደድኩት ነው። Then የምጠቀምበት ከመሰለኝ ለሱ overtime ም ቢሆን ሰርቼ እገዛለሁ ማለት ነው። So አሁን more እንትን እያልኩ ስመጣ wise መሆን ጀምሬያለሁ። ማንም ሰው penny ለእናንተ አይሰጥም። በተለይ በዚህ ጊዜ፣ አሁን በተለይ ባለሁበት time ላይ የቤት ክራይ አለኝ፣ ብዙ ወጪዎች አሉኝ። እግዚአብሔርን በጣም ማመሰግነው በጣም በገንዘብ ላይ ያለኝ አያያዝ ድሮና አሁን በጣም ተቀይሬያለሁ፣ በጣም ተቀይሬያለሁ። አንዳንድ እዳዎች ነበሩኝ፣ የ credit እዳዎቼን እነሱን ሁሉ ዘጋሁኝ። ከዚህ በኋላ ምንም አይነት credit መጠቀም አልፈልግም። ወደፊት እግዚአብሔር ቢፈቅድ ብንኖር ቤት የመግዛት ሀሳብ አለኝ። So በጥቂት በጥቂቱ እሱ ከፈቀደ አሁን በትንሽ በትንሽ ነው save የሚጀምረው። እና በጣም አንድ ነገር ያስተዋልኩት ነገር፣ ከነጮች ጋር በጣም የተማርኩት ነገር ምንድን ነው? እዚህ ሀገር በአሜሪካ ውስጥ ነጮች የዶክተሮችን መኪና ብታዩ፣ የነርስ የሆኑ መኪኖችን ብታዩ፣ እነዚህ ሁሉ ትልልቅ የተማሩ፣ እኔ ያየሁትን ነው የምናገረው። 14 ዓመት በላይ child care ውስጥ ስሰራ በጣም በጣም ትልልቅ የተባሉ ሰዎች ቤትም ሄጄ child care የሰራሁበት ነገር አለ። እና የእነሱን መኪናና የኔን መኪና ሳየው አንዳንድ ጊዜ አፍራለሁኝ። ምክንያቱም የኔ መኪና more ከነሱ መኪና ይበልጣል በተሻለ ማለት ነው። እና majority ውን time ግን ቤታቸውን ስታዩት ልክ እንደዚህ አይነት ቤታቸውና መኪናቸው match አያረግም። አስተውላችሁ ታውቃላችሁ? መኪና መግዛት አቅቷቸው አይደለም፣ priority ያቸው ግን ከኛ ይለያል። መኪና ላይ spend አያረጉም ገንዘባቸውን። የሆነ ጥቃቅን ቦርሳ ላይ የምትታዩበት ነገር ላይ spend አያረጉም ነጮች። More ነገራቸውን ገንዘባቸውን spend የሚያደርጉት እውቀት ላይ ነው። ገንዘባቸውን spend የሚያደርጉት ቤት ላይ ነው። ይሄ ትልልቅ ነገር ላይ ነው። እና አንዳንድ ጊዜ እሱ ነገር በጣም አሁን ሰሞኑን እያሰላሰልኩበት ከልጆችም ጋር የማወራበት topic እሱ ነበረ። ከ last month ም ጀምሮ ማለት ነው። እና የሚታይ ነገር ላይ ገንዘባችንን አናውጣ፣ ቦርሳ፣ ጫማ፣ ልብስ፣ ጌጣጌጥም አናርግ እያልኩ አይደለም፣ ግን more እሱ አይደለም። አንዳንድ ጊዜ ነገሮቻችንን ብናስተውል ረጅም ቆይቶ ሊረዳን የሚችል ነገር ላይ ገንዘቦቻችንን invest ብናረግበት፣ invest ማድረግን እንማር። አሁን እኔ ለ coffee $372, this is investment እኮ። ያንን ነገር የሆነ ነገር ላይ ማዋል እችላለሁ። እኔ መኪና ላይ መዋል ይሻላል ከቡና። እንደዚህ የሆነ አንዳንድ ጊዜ አእምሯችንን ከፈት አድርገን ወደ ተሻለ ነገር ማስተዋል ያስፈልገናል። እና እኔ በጣም ወደ ማስተዋል እየመጣሁበት ያለው ነገር አለ። አንዳንድ ጊዜ የቤት ክራይ ራሱ የምንከፍልበትን ስናየው የቤት ክራይ ወጪ እና የቤት mortgage ወጪ፣ አሁን እንደውም የቤት mortgage ይረክሳል ከቤት ክራይ። ስለዚህ credit ኦቻችንን ማስተካከል ካለብን credit ኦቻችንን አስተካክለን future ቤት ልንገዛ የምንችልበትን ነገር ትልልቅ ነገር ማድረግ የተሻለ ነው። በጣም wise መሆን ያስፈልገናል። የታይታ ህይወት ሳይሆን እኛ ልንኖርበት ደስታን ልናገኝበት የምንችልበት ነገር ላይ ነገሮቻችንን invest ማድረግ አለብን። በራሴ ላይ የተማርኩትን ነው ወደ እናንተ ይዤላችሁ የመጣሁትኝ። የፖርትላንድ አየር unpredictable ነው። አንዴ ፀሐይ ይወጣል፣ አንዴ ይጨልማል፣ አንዴ በረዶ ይጥላል፣ አንዴ foggy ይሆናል፣ አንዴ snow ይመጣል፣ አንዴ ምንም አልታወቀም። Anyways አየሩን የሚቀያየረው እሱ ነው። አሁን በዚህ ሰዓት ፀሐይ ትወጣለች፣ ትሄዳለች። Anyways, yeah, ዛሬ የምናገረው ላይ የሆነ ብቻ ምን አለ ሁል ጊዜ እላለሁ እኔ አንድ ነገር፣ ብርሃን ሁሌ በሚወጣ እውቀት ሲመጣ ብርሃን ወደ አእምሯችን ይመጣል። የሆነ መረዳት ወደ ጨለማ የነበረው ማናቀው ነገር በእውቀት ይቀየራል። ስለዚህ ይህንን ሳወራ እንኳን እናንተ ያላያችሁት የምታዩት ነገር ይኖራል ብዬ አስቤያለሁኝ። ውጫዊ ነገር ላይ focus አናድርግ። የሚታይ አሪፍ መኪና ምናምን ይዘን ግን እኔ የአንዳንዶቻችን ማለት ነው wow የምትነዳው መኪና፣ wow የምታረገው ልብስ ተብሎ ባንካችን ውስጥ ሲገባ 5 ብርና 6 ብር እንኳን የለንም። አላስቃችሁ፣ ግን እውነት ነው አይደለ?
የምንፈልገው ነገር ላይ spend ስለምናደርገው ማለት ነው። በቃ የዛሬ ለእኛ እህቶች በተለይ ዛሬን ነው የምናየው። So እግዚአብሔር ከዚህ ጠብቀን፣ እኛ የምንጠበቅ። Yeah, saving ን እንለማመድ፣ ለተሻለ ነገር ማውጣትን፣ የትኛው priority ነው የሚለውን ማሰብን ማገናዘብ ያስፈልገናል። ከኔ ጋር ስለነበራችሁ አመሰግናለሁ። Happy Sunday። እኔ ጋር ይህንን በምቀርጽበት ሰዓት Sunday ነው። Yeah, ቡናችሁን በቤት enjoy አድርጉ። ምግብ ሬስቶራንት በጣም መሄድ እወዳለሁ። አንዳንዶቻችሁ ታውቃላችሁ። አሁን አሁን በጣም ጤናዬን መጠበቅ ስለምፈልግ ምግቦቼን በቤት እየበላሁ ነው ያለሁት። በጣም ጤነኛ ምግብ ሰራለሁ። የውጪ ነገር ከሄድኩም በጣም ቦታ መርጬ ነው የምሄደው። So yeah, እንደዚህ ነው። የምታደርጉትን ነገር በቤታችሁ ውስጥ enjoy አድርጉት። ለውጪ ለማታውቁት በልታችሁ እርካታ እንኳን የማይሰጣችሁ አለ እኮ። በተለያየ ይቅርታ የአበሻ ቤት እኔ እግሬ ዝር አይልም ብያለሁ። በፍጹም። ያው የምሄድበት ምክንያት ካለ ከሰዎች ጋራ እሄዳለሁ። ግን እኔ personally የአበሻ ቤት እስቲ ልሂድ ብዬ የአበሻ ሬስቶራንት አልሄድም። ምንም ዋጋቸውና የምታወጡትና common sense ቤታችሁ cook ማድረግ የምትችሉት ነው። ጤነኛ የሆነ ምግብ እንጀራን በቤታችሁ ጋግሩ። ብቻ የሆነ ወደ ራሳችሁ ተመለሱ። ጤናችሁንም ትጠብቃላችሁ፣ ገንዘባችሁንም ትጠብቃላችሁ። እንደገና ደግሞ more satisfy ሆናችሁ ትበላላችሁ፣ ለተሻለ በጎን save እያረጋችሁ ማለት ነው። So yeah, ይሄንን ነው የምለው። በጣም ነው የምወዳችሁ። So ሌላኛው እዛ ላይ እንዳያችሁት comment መስጠት የምትፈልጉ ሰዎች በሱ ርዕስ ላይ የምትሉኝ ነገር ካለ በ Facebook Messenger ላይ መልእክታችሁን ላኩልኝ። በዛ specific ቪዲዮ እኔ በሰራሁላችሁ ብቸኝነት እንዴት ይሰማኝ እንደነበር ባወራሁላችሁ ላይ እሱ ላይ ልሰጥሽ የምፈልገው ነገር አለ፣ ልልል የምፈልገው ነገር አለ የምትሉኝ ካለ በ Facebook Messenger ላይ መልእክት ላኩልኝ። Already አንዳንዶቻችሁን እያገኘዋለሁኝ። Thank you። እሱን ነው የምለው። መልካም ቆይታ ይሆንላችሁ። Alright, bye for now.